አሰላሙ አለይኩም የጃሩቲ ቤተሰቦች፣ እንደምን አላችሁ? ዛሬ በአዲስ ቪዲዮ ለየት ባለ መልኩ መጥተንላችኋል። ቻናላችንን subscribe በማድረግ እንዳትረሱ፣ ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡልን። እናመሰግናለን።
እሺ፣ በዛሬው ቪዲዮአችን የምናየው በክፍል 2 በ TVET ወይ ደግሞ በዲፕሎማ ከተመዘገብን በኋላ ወይ ደግሞ ዲፕሎማ እየተማርን miss ማድረግ ያሌለብን ወይ ደግሞ ስህተት መስራት ያሌለብንን አምስት ስድስት ነጥቦችን እናያለን። በመጀመሪያ ደረጃ ከተመዘገብን በኋላ ያሉትን የመጀመሪያ ሳምንት ወይ ደግሞ የመጀመሪያ ጊዜ ኮርሶችን በፍጹም miss ማድረግ የለብንም። ይህም ስለ ትምህርቱ፣ ስለ ኮርሱ በአጠቃላይ definition፣ general እውቀት የምናገኝባቸው ክፍለ ጊዜያቶች ስለሆኑ የመጀመሪያ ክፍለ ጊዜያቶችን በፍጹም miss ማድረግ የለብንም። በሁለተኛ ደረጃ ደግሞ UC ወይ ደግሞ unit of competency የሚባሉ አሉ። እነሱን በደንብ ማየት ማወቅ። ይህም የሚጠቅመን በየትኛው ሴሚስቴር ምን አይነት ኮርሶች ናቸው፣ የትኛው UC ነው የሚሰጠው በየትኛው ሴሚስቴር የሚለውን ለይተን ቅድመ ዝግጅት በፕሮግራም እንድንመራ ያደርገናል። እና በሁለተኛ ደረጃ ማየት ያለብን እነሱን በደንብ ማየት አለብን። ብዙ ጊዜ የምንሸወደው በቃ next የሚመጣው የትኛው UC እንደሆነ አናውቀውም። ከዛ በኋላ UC ሲመጣ ምንም ዝግጅት ሳናደርግ ምናምን ነገር ፈተና ደርሶ ውዝግብግብ እንላለን። እና መጀመሪያ የትኛው UC በየትኛው ጊዜ ነው የሚመጣው፣ በየትኛው ሴሚስተር ነው የሚመጣው የሚለውን ነገር ማየት መቻል አለብን። በሶስተኛ ደረጃ ደግሞ class ውስጥ የሚሰጡ ፈተናዎችን በአግባቡ መውሰድ አለብን። ለውጤታችን በጣም ወሳኝ የሚሆነው class ውስጥ የሚሰጡ ፈተናዎችን፣ ያው ብዙ ጊዜ ይተባበሩናል መምህራኖችም ምናምን ምናምን ነገር no፣ በራሳችን ደግሞ የተሻለ ውጤት እንድናመጣ class ውስጥ ያሉትን ፈተናዎች፣ የሚሰጡ ፈተናዎችን በአግባቡ መውሰድ አለብን ማለት ነው። ይህም በውጤታችን ላይ ተጽዕኖ ስላለው ማለት ነው። በአራተኛ ደረጃ ይህን by the way ብዙ ሰዎች miss አድርገውት መጨረሻ ላይ በጣም ትልቅ ችግር የ document የሚሆነ ብዙ ነገር ችግር ሲገጥማቸው አያለው። እና grade ኦችን በየወሩ በየሴሚስተሩ ማየት መቻል አለብን። በዚህ grade በዚህ ሴሚስተር ምንድን ነው ያመጣሁት፣ በዚህ ኮርስ ምንድን ነው ያመጣሁት የሚለውን ማየት መቻል አለብን። ያው መምህራኖችም ብዙ ጊዜ አይከታተሉንም፣ ምክንያቱም እሱ ገንዘቡን ነው የሚሰራው። ስለዚህ እኛ መጀመሪያ ቅድመ ዝግጅት ማድረግ አለብን። Grade ኣችንን በየወሩ የተሳሳተ ነገር ካለ በየወሩ ከስር ከስር እያስተካከልን። አምስተኛውን ስናይ ያው ብዙ ጊዜ ይነገራል፣ ግን የመተግበር ነገሩ በጣም አናሳ ነው። በተደጋጋሚ ማጥናት አለብን። ብዙ ጊዜ በተደጋጋሚ ማጥናት አለብን። ካልሆነ በጣም ከባድ ነው። TVET ዲፕሎማ ምናምን ስንማር በተደጋጋሚ ካላጠናን ዝም ብለን ነው የምንወጣው ማለት ነው። ስለዚህ በተደጋጋሚ ማጥናት መቻል አለብን። ስድስተኛው እና ዋናው ነገር COC ን ከስር ስር መውሰድ መቻል አለብን። በጣም ብዙ ጊዜ all student በሚባል ደረጃ እየተሸወደበት ያለው ነገር ይሄ ነው። ያው አንድም ካለማወቅ አንፃር ነው ምናምን ብዬ ነው የማስበው። ያው first year ምናምን ያሳልፋል ዝም ብሎ። First year ካለፈው በኋላ second year በጣም ጭንቅንቅ ነው። Third ም እንደዛው ለመውሰድ ጊዜ ራሱ አታገኝም። እና ከስር ስር በቃ ኮሌጁን መጠበቅ፣ ኮሌጁ አስወስዳለሁ ምናምን ነገር እያለ አንድ አመት ምናምን ያቃጥልብናል። ከዛ በኋላ በቃ በግል ውሰዱ ምናምን ሊል ይችላል። ብዙ ጊዜ የሚስተዋለው እንደዛ ነው። እና ኮሌጁን መጠበቅ ሳይሆን ልክ level 1 ን እንደጨረስን COC level 1 ን መጨረስ ግዴታ ነው። ስለዚህ ከስር ስር COC ን መውሰድ መቻል አለብን ማለት ነው። የዛሬው ቪዲዮአችን ይህን ይመስላል። ጃሮ ቲዩብን subscribe በማድረግ ተባበሩን። በሌላ ጊዜ ደግሞ አዳዲስ እንደዚህ በጣም አሪፍ አሪፍ ጠቃሚ የሆኑ ቪዲዮዎችን በትምህርት ዙሪያም በሌላ ዙሪያም ይዘን እንመጣለን። Comment ደግሞ ስጡን ሀሳብ አስተያየታችሁን።
ይመቻችሁ። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ።